መጀመሪያ እንግዲህ ማለት ነው ትላንትና ሄሉሻዬ በደስታ ፍንድቅድቅ ብለሽ ስለመጣሽ፣ ደስተኛ ሆነሽ ስላየሁሽ ደስ ብሎኛል። የኔ መለሎ ማለት ነው። ማን አባቱ ደስ እንዲለው ነው አንቺ አንገትሽን የምትደፊው? አንቺን የሚከፋሽ ማን አባቱን ለማስደሰት? ዘና ፈታ በይ። አይደለም ኢትዮጵያን ማለት ነው፣ አይደለም ሀገር አቀፍ ዓለም አቀፍ ትዞሪያለሽ፣ famous ትሆኛለሽ ማለት ነው። አፍሪካ፣ አውሮፓ፣ አሜሪካ፣ ደቡብ አሜሪካ፣ ሰሜን፣ ያው ባልሄድበትም ሀገሩን ስሙን አውቀዋለሁ ማለት ነው። እሱን እየዞርሽ ማለት ነው ይሄድብሻል። በቃ የኔ መለሎ ማለት ነው። ገና ዓለምን እየዞርሽ ቪዲዮ ትሰሪያለሽ ሄሉሻ የኔ ዘንካታ ማለት ነው። ሲቀጥል ሲቀጣጠል ትላንትና አብሮሽ የመጣው ልጅ እንግዲህ ወንድምሽ ነው። ያውም ትንሽ ወንድምሽ ማለት ቁርጥ እኮ አንቺን ነው የሚመስለው። በቃ ቁርጥ መንገድ ላይ ራሱ አንቺን አይቶ እሱን ካገኙት አያልፉትም። በቃ ይሄ ወንድም ነህ ብለው ነው የሚይዙት ማለት ነው። እና ይሄ ወንድምሽ ነው ማለት ነው። በጣም ታምራላችሁ። ዘና ፈታ እያላችሁ ቪዲዮ ስሩ ማለት ነው። በቅርብ ደግሞ የሆነ ሀገር እንደምትሄጂ ምናምን እየተናገርሽ ነበር ማለት ነው፣ ካልተሳሳትኩ በነገራችን ላይ ማለት ነው። እና ዘና ፈታ በይ የኔ ቆንጆ ማለት ማንን ደስ እንዲለው ነው አንቺ እንትን የምትይው የሚከፋሽ? ዘና ፈታ በይ ማለት ነው። ለበጎች ለሚሳደቡት በጎች ደግሞ ብዙም ቦታ አትስጫቸው ማለት ነው። ሲቀጥል ሲቀጣጠል ስለ ሩታዬ ስለ እርጉዝ ሴት አውርተሻል። ያው ስለ ሩታ ነው እንግዲህ ማለት እና በመጀመሪያ ሩታ እርጉዝ አይደለችም። እርጉዝ ብትሆን እንኳ ራሱ፣ የእውነት እርጉዝ እንኳ ብትሆን ራሱ ከሆድ ውስጥ ባለ ልጅ፣ ገና ባልተወለደ ልጅ የሚነግዱበት እናትና አባቱ ናቸው። አብርሽና ሩታ ናቸው አይደል እንዴ? እርጉዝ ነኝ ብላ ተከብራ ከቤት አልተቀመጠችም። እርጉዝ ነኝ ብላ እንትና በቃ አይደል እርጉዝ ነኝ ብላ ወደ ፈጣሪዋ ተመልሳ በቃ ምን እንደምል አላውቅም ማለት ነው። እርጉዝ ነኝ ብላ ተከብራ ቤት አልተቀመጠችም። ወደ ፈጣሪዋ ጸሎት አላደረገችም። እሷ ምንድነው ወንድ አቅፋ ነው የምትመጣው። እርጉዝ ሆና ሆዷን አንገፍታ ወንድ አቅፋ ነው የምትመጣው። እሱም ደግሞ ሚስቴ እርጉዝ ናት ብሎ ልጅ እኮ ነው ብሎ እንትን አያደርግም። ሌላ ሴት አቅፎ ነው የሚመጣው። ምንድን ነው ሌላ ሴት እኮ አቅፎ ነው የሚመጣው። አበጋዝ ትናንትና አላያችሁትም እንዴ? ራቁቱን ዋና ውስጥ ሌላ ሴት፣ ሚስቱ ያልሆነች ሴት እኮ ነው እንትን ብሎ ለይቱ ብለዶራል ብሎ እና የሚነግዱበት የአብረሽና የሩታ ልጅ እንዲያው የእውነት እርጉዝ ናት ቢባል እንኳን የሚነግዱበት እናትና አባቱ ናቸው። ባለቤቱ ያላከበረው አሞሌ ተቀባይ የለው ነው የሚባለው። ስለዚህ እነሱ መቼ ለልጃቸው ክብር ኖራቸውና ሌላ በግ ሊያከብርለት ይፈልጋል። አሁን እንግዲህ ደመቁን ሩታዬን አልሳደብም ማለት ነው። እውነቱን ነው የምናገረው። የሚዘቀዝቋት የአብርሃም በጎች ናቸው። የአብርሃም በጎች እሷን ይዘቀዝቋታል ማለት ነው። እርጉዝ አይደለችም። ብትሆንም ያው እንግዲህ እነሱ ጋር ትገናኛለሽ እንዲህ ያው ችግር የለም እኮ፣ አንዳንድ ውሸት እኮ ጣል ይደረጋል። ሄሉሻዬ ማለት ነው። አሁን እንደዚህ እኮ የሆነ ነገር እንደዚህ ይደረጋል እና እኔ እርጉዝ ናት ብዬ ሩታ አላምንም ማለት ነው። ምክንያቱም አንዴ ሆዷ ይሞላል፣ አንዴ ይሄዳል እና ሱሪ ስትለብስ ይጠፋል፣ ፉስጣን ስትለብስ ይሞላል ማለት ነው። እና እርጉዝ ናት ብዬ አልልም። ቢሆንም ግን የሚነግዱበት እናትና አባቱ ናቸው። ገና ከሆድ የዶላር ጥማታቸው ማለት ነው። እሷ እርጉዝ ነኝ ብላ አርፋ አትቀመጥም። ወደ ፈጣሪዋ ጸሎት አታደርግም። በሰላም እንዲወልድ ብላ ብዙ ነገር ይደረግ። እሷ ግን ሆዷን አንገፍጥጣ ሌላ ወንድን አቅፋ የምትመጣው፣ እሱ ሚስቱ እርጉዝ ሆኖ ደግሞ ሌላ ሴት ነው አቅፎ የሚመጣው የሚጃጃሉት። እና እነሱ ያላከበሩት ልጅ ማን ያከብርለት ትፈልጋላችሁ? እውነቴን ነው የምላችሁ ሄሉሻዬ ማለት እና በሩታ እንኳ በኩል እንዲህ ይሄን ነው የምላችሁ ማለት ነው። እነሱ የዶላር ጥማታቸዋል እርጉዝ ሆና የሚሸቅሉበት በጎቹ ቢዘቀዝቁት ምን ይገርማል? ምን ይገርማል ቢዘቀዝቋት ማለት ነው። እና ከሆድ ውስጥ ባለ ልጅ፣ ገና አዱንያን ባልተቀላቀለ ልጅ የሚሸቅሉበት፣ ዶላር የሚለቅሙበት አብሬሽ እና ሩታ ራሳቸው ናቸው፣ ሌላ ሰው አይደለም እልሻለሁ። ይሄ ሉሻዬ የኔ ቆንጆ ማለት ያው ስለምወድሽ ነው እንግዲህ መልስ እንደዚህ በሰላም የምመልሰው ማለት ነው። አሁን ለምወደው ሰው እንደዛ ነው። እና ሄሉሻዬ እንግዲህ በቃ ምን መሰለሽ ሄሉሻዬ፣ አሁን እንግዲህ ብዙ ብዙ ነገሮች አሳልፈሻል ማለት ነው። ወንድ ልጅ ቶሎ አትቅረቢ። በቃ አሁን ላይ ወንዶች ለጥቅም ነው የሚቀርቡት የኔ ቆንጆ ማለት ነው። ለጥቅም ስለሆኑ አንቺ እንደኔ ነሽ የሆነ በቃ ላይ ሄሉሻ ምን መሰላችሁ መታ የሆነ በቃ አንድ አይነት ናት፣ ትናገራለች። መናገር ካለብኝ አሁን እናገራለሁ። እሷም እንደዛ ናት እንጂ ሁለት እንትን የላትም። በቪዲዮ ሌላ ለስለስ ያለ ልክ እንደና በጋዝዬ እንደዚህ እንደገና ደግሞ በካሜራ ጀርባ ሌላ አይደለችም። ሄሉሻዬም ቡጭ በቃ እንደኔ ማለት እና ግን ስለ እርጉዝና ስላልሽ ተሳስተሻል ማለት ነው። እውነቴን ነው የምልሽ ተሳስተሻል። እና ሲቀጥል ሲቀጣጥል ሄሉሻዬ አሁን ይሄ ወንድምሽ ከወንድሞችሽ ጋር ምናምን ስሪ በፍቅር በምናምን ይሄ እንደዚህ ምናምን ታዩ ማለት ነው። ትንሽ ቆይ ገና ነሽ እኮ አንቺ ማለት ነው። እና ሰርተሽ የሆነ ቁም ነገር በቃ የሆነ ነገር ካረግሽ በኋላ ችግር የለም። እና ምን መሰላችሁ ወንዶች አሁን አይታመኑም፣ ገንዘብ ነው የሚፈልጉት። እውነቴን ነው የምልሽ ሄሉሻዬ ማለት ሊጠቀሙባቸው ነው የሚፈልጉት። እውነተኛ ወንድ ከስንት አንድ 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 ነው የሚገኘው ማለት ነው። ስለማን ላወራ ነበር? ስለ ሄክሩ ላወራ ነው።
ሄሉሻ ይወድሻል የኔ my sweet የኔ ጣፋጭ። በነገራችን ሁሉንም እወዳለሁ እኔ እኮ ሀሳብ ግን እሰጣለሁ። ያው ሄሉዬም ሀሳብ ሰጥተዋል ስለ እርጉዝ ስላለችው ማለት ሩታ مافي እርጉዝ እርጉዝ ከሆነች የምሸቅልበት ራሷ ናት። ራሷ ያላከበረችው ማን ሊያከብርላት ትፈልጋላችሁ? ሲቀጥል ሲቀጣጥል እንግዲህ ለምለም ሂክሩ በምትባለው TikToker famous ማለት ነው ለምለም ጥሩ ነገር አስባ እንድትሰራ ይቺ ከነበረች ካለችበት ህይወት እንድትወጣ ለራሷ አለኝ የምትለው ነገር እንዲኖራት እንድትሰራ እንድትነቃቃ ብላ ልትረዳት ብትሞክር ሂክሩዬ ምንድን ነው የሚባለው? ምንድን ነው የሚባለው? የሆነ ትረት አለ ማለት ነው። ሞኝ ሲመክሩት የቀኑበት ይመስላል። ሂክሩዬ ልትጠቀሚብኝ ነው፣ view አነሰብሽ እንዴ፣ view ጠረረብሽ እንዴ ምናምን ነገር ስለማት ሂክሩና ስለ ለምለም ነው እንግዲህ የማወራው ማለት ነው። ለምለም ለሂክሩ ልትረዳት ነው የፈለገችው፣ ስራ እንድትሰራ ነው የፈለገችው፣ ካለችበት ድብርት እንድትወጣ ሰርታ እንድታገኝ ብር እንድትቆጥር ነው የፈለገችው ለምለም ማለት ነው። ለምለም በጥሩ በቅን ልቦና ነው ሂክሩን እንደዛ ያናገረቻት ወይም የፈለገቻት የተናገረችው ማለት ነው። ሂክሩ ግን ጥምጥም አድርጋ ወስዳ ለምለም የ view ጥማት አለብሽ፣ subscribe like በእኔ ልታገኝብኝ፣ view በእኔ ልታገኝ እንዴ! ለምለም እኮ ማለት 300 ምናምን ሺህ subscribe ያላት ሴት፣ ለራሷ ሰርታ የምትተዳደር፣ ከአረብ ሀገር ገብታ ያልወደቀች፣ ያላለቀሰች፣ አንገቷን ያልደፋች፣ ሰርታ ጎበዝ ጀግና የብዙ ልጆች አርአያ ነች ለምለም ማለት ነው። ገባሽ አይደለ? እና አንቺን ልትረዳሽ ነበር። ስንቶች አሉ፣ ስንት ልጆች አሉ ለምለም ጋር መገናኘት የሚፈልጉ፣ ከእሷ ጋር ተገናኝተው ቪዲዮ መስራት የሚፈልጉ ስንቶች አሉ። አንቺ ተደውሎልሽ ነይ እኔ ጋ ስሪ ወይም የሆነ ነገር ብትልሽ እንደዚህ ትኮማጠጫለሽ። እንዲ አንቺ ሆምጣጤ ሆነ ሞኝ ሲመክሩት የቀኑበት ይመስለዋል። አይ ክሩሻዬ፣ አንቺ ተጎልተሽ live ላይ ቲክቶክ አንበሳ እንዲያወርድልሽ ነው እንደምትፈልጊው እ የ view ጥማት አለብሽ፣ የ like ጥማት አለሽ። ለምለም ጀግናት፣ ምንም አትፈልግም። 300 ምናምን ሺህ subscribe አላት። በዚህ የሰራች መኖር ትችላለች። ሌላ ስራ ደግሞ አላት። ጎበዝ ናት፣ ጠንካራ ሴት ነች። እውነቱን ነው የምነግራችሁ። ለምለም ጀግና ሴት ነች። ያው አንዳንዴ ውሸት ምናምን እንትን ብትልም በቪዲዮ በኩል ምናምን ብትል ግን ጀግና ሴት ነች። ብዙ ምክር የምትሰጥ ልጅ ነች። ለምለም ጀግና ሴት ነች። እና አንቺ እዚህ ጋር ተወዝፈሽ ቲክቶክ ላይ ማለት ነው አንበሳ እንዲያወርዱልሽ ምናምን ነው የምትፈልጊው አይደለ? እና ለምለም አንቺን ልጠቅምሽ ነው የመጣችሁ እንጂ አንቺ እሷን እንዲጠቅሚያት አይደለ። የተገላቢጦሽ የተገላቢጦሽ። ለምለም አንቺን ነው የምትጠቅምሽ። ከእሷ ጋር ብትመጪ ዩቱብ ከፍታ ልትሰጥሻለች። ከእሷ ጋር ብትሰሪ ትቀየሪያለሽ። ገባሽ አይደለ? እና ለምለም አንቺን ልትጠቅምሽ መጣች እንጂ ልትጠቀምብሽ አልመጣችም። የኔ ቆንጆ ሂክሩዬ ማለት ነው። እንቅልፍ እንዴ ለምለም ጀግና ሴት አለ። እኔ ልንገራችሁ፣ አረብ ሀገር ኑረው ከሀገር ገብተው በጥሩ ሁኔታ በስራ የሚኖሩ ለምለም ነች። ከዛ ደግሞ ከአረብ ሀገር ሰርታ ገብታ እንደፈለገች live ላይ ምግብ እየበላች ዘና ያለ ኑሮ የምትኖር ሊያሽ ሆነች። ሁለቱ ማለት ነው። እስኪ ማን አለ ከአረብ ሀገር ገብታችሁ ድልቅቅ ብላችሁ የምትኖሩ አላችሁ እንዴ? እስኪ ማን አለ ማን አለ ንገሩኝ እስኪ ማለት ነው። ከአረብ ሀገር ገብቶ ጠንካራ ሆኖ ሰርቶ የሚኖር የማያለቃቅስ አለ? ብዙ የሚያለቅስ ነው ሁሉም ማለት ነው። እና ለምለም ማለት ከአረብ ሀገር ሰርታ ኑራ የአረብ ሀገርን ሕይወት ተምራበት ከሀገሯ ገብታ እየሰራች የምትኖር ጀግና ሴት ነች። ሲቀጥል ማለት ነው። እና ሂክሩ ያንቺ ማለት ደግሞ ሲመክሩሽ በቃ እውነት ትክክለኛውን ነገር ሲነግሩሽ አትፈልጊም። ዜድ የምትባለው ራሱ TikToker ናት። እሷ ራሱ ለአንቺ ብላ የሆነ ነገር እንትን ብትል እሷንም በስድብ ታመሻል። በነገራችን ላይ አንቺማ ተተብትቡ በደንብ ነው እንትን የተባለብሽ ማለት ነው። ታመሻል። እውነት ለአንቺ ብለው የሚመክሩሽን ሴት ሰዎች ትሳደቢያለሽ። የውሸት ደግሞ እንትን የሚሉሽን ገደል የሚሰዱሽን ደግሞ እነሱን ይቅርታ እነሱን ደግሞ ታደንቂያለሽ ማለት ነው። እና ለምለም ላንቺ ባጭሩ ለምለም ላንቺ ብላ እንጂ ለምለም አንቺ ልትጠቀምብሽ ፈልጋ አይደለም። እሺ በጣም አነጋገርሽ ምናምን የሆነ በቃ በጣም ነው የሚደብረው ሂክሩዬ ማለት ነው። እና ለምለም እንደዛ ነው። ለምለም የተቸገሩ ሰዎች የሆነ በቃ እንትን ያሉ ሰዎች መርዳት ትወዳለች። እኔም እንደዛ ነው። በነገራችን ላይ የሆነ በቃ ጥሩ ቦታ ላይ ያልሆነ ሰው በአቅሜ መርዳት ደስ ይለኛል። ግን ሀብታም ወይም የሆነ በቃ እንትን ምናምን እኔ አልረዳውም፣ አልጠጋም። ሲጀመር እሱ እርዳታ አይፈልግም ከኔ አይደለም። እና ካለው ሰው ደግሞ ምናምን መጠጋት ሳይሆን በቃ ማለት የሌለውን ሰው መርዳት ጥሩ ነው፣ ከፈጣሪም ታገኙታላችሁ። ላለው መስጠት ደግሞ የመጨማለቅ ነው። እና እንደዛ ነው እላችኋለሁ። ለምለም አንቺን ትረዳሻለች እንጂ አንቺን ለምለም subscribe ወይም view አትለቅምብሽም። ለምለም ጀግና ሴት ናት። በጥቅሉ ወዳችኋለሁ። ፍቅርዬም ትናንት መታች። ወይኔ ያለ ፍቅርዬ ማለት ደቂቃው በዛ። አዎ በቃ ኮራ ቀብረር ብለሽ መስራት አለብሽ የኔ ቆንጆ፣ ከጎንሽ ነን ማለት ነው።
ስለ ሁለታችሁ ስላለው ነገር ደግሞ ብዙ ባታወሩ ሀሪፍ ነው ማለት ነው። ወድሻለሁ የኔ አበባ፣ ወዳችኋለሁ። ሁላችሁም subscribe ያደርጋችሁ።